እግዚአብሔር ሰላም ከእናንተ ጋር ይሁን። እንዴት ናችሁ? እግዚአብሔር ስም ይባረክ። የነበራችሁ ሰዎች እንደምታስታውሱት የአዲስ ኪዳን አገልግሎት መሰረታውያን በሚል በአዲስ ኪዳን አገልጋይ እንድንሆን የተጠራን እኛ ቅዱሳን በምን አይነት ባህሪ መመላለስ ማገልገል እንዳለብን የተወሰኑ ሀሳቦችን ለማየት ሞክረናል። ከዛ በቀጣይ ሳምንት ደግሞ የአዲስ ኪዳን አገልግሎት ተግዳሮቶች ምንድን ናቸው በሚል የተወሰኑ ነጥቦችን በማንሳት በስፋት አይተናል። ከዛ በቀጣዩ በሶስተኛው ሳምንት ደግሞ የአዲስ ኪዳን አገልጋይ ሊቆጠብ ከሚገባቸው ልክ ከሐሰት ትምህርት እኩል ነው። በነገራችን ላይ መጽሐፍ ቅዱሳችን የሚያስቀምጠው ግብዝነትን ማለት ነው። ተጠንቀቁ እንደሚል ሐሰት ትምህርትን ግብዝነትንም በዛው ቋንቋ ተጠንቀቁ ሲል ትሰማላችሁና በፈሪሳውያን ሕይወት የነበረውን የግብዝነት እርሾ በደንብ አብራርተን ስድስቱን ወዮዎች፣ እንደውም አንዳንዶቹ woe theology ይሉታል፣ የወዮ ስነ መለኮት በደንብ በስፋት አይተናል። ከዛ በመቀጠል የመጥምቁ ዮሐንስ ያን ሁሉ ዓመታት አገልግሎ በአንድ ወቅት ግን ግራ መጋባት ውስጥ እንደገባ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስራ ጉዳይ ላይ ግራ መጋባት ውስጥ እንደገባ በማንሳት አይተናል። ከዛ በመቀጠል የኢየሱስ ክርስቶስ ግራ የተጋባውን መጥምቁ ዮሐንስ በምን አይነት መንገድ አገልግሎቱን ሲጠብቅ እንደነበረ አይተናል። ባለፈው ሳምንት የመጨረሻ አንድ ሳምንት በፊት፣ ዛሬ መጨረሻው ነው፣ በነበረን ክፍለ ጊዜ መንፈስ ቅዱስ በኢየሱስ አገልግሎት እንዴት ነበር የሚለውን በማየት ሰፊ፣ እኔ እንደውም እቅድ የነበረው ሁለቱን ያለፈውንና ያሁኑን ሳምንት አንድ ላይ እናያለን የሚል ነበር። ግን ባለፈው ሳምንት ሁሉንም ስለጠቀለልኩ መንፈስ ቅዱስ በኢየሱስ ሕይወት እንዲሁም በደቀ መዛሙርት ሕይወትና አገልግሎት ምን አይነት ድርሻ እንደነበረው አይተናል። ዛሬ የመጨረሻ ፕሮግራማችንን የምናደርገው በአዲስ ኪዳን አገልግሎት ዙሪያ ብዙ አይተናል። ሞዴል የምትሆን ቤተ ክርስቲያን፣ የአዲስ ኪዳንን አገልግሎት በተግባር በማገልገል ሞዴል የምትሆን ቤተ ክርስቲያን በአዲስ ኪዳን ቅዱሳት መጻሕፍት ውስጥ አሉን ከተባለ ብዙ ሊኖሩ ይችላሉ። ከነዛ መካከል ግን ሐዋርያት ሥራ ምዕራፍ 13 ላይ የምናገኛትን የአንጾኪያን ቤተ ክርስቲያን ለአብነት አንስተን ዛሬ ምሽት ደግሞ አብረን እንዘልቃለን። ለእግዚአብሔር ቃል ክብር እንዲሆን ባለንበት ቦታ ተነስተን ሐዋርያት ሥራ ምዕራፍ 13 ከቁጥር 1 ጀምሮ ያለውን የእግዚአብሔር ቃል እናነባለን። እኔ የያዝኩት አዲሱ መደበኛ ትርጉም ነው። መጽሐፍ ቅዱስ የያዝን በያዝነው ትርጉም እናነባለን። እንደዚህ ይነበባል። በአንጾኪያ ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍለ ገዢ የሄሮድስ አብሮ አደግ የነበረው ምናዬ ሳውል ነበሩ። እነዚህም ጌታን እያመለኩና እየጾሙ ሳሉ መንፈስ ቅዱስ በርናባስና ሳውልን እኔ ለጠራኋቸው ሥራ ለዩልኝ አለ። እነርሱም ከጾሙና ከጸለዩ በኋላ እጃቸውን ጭነው አሰናበቷቸው። በርናባስና ሳውል በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። ሰልማናም በደረሱ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። ዮሐንስም አብሯቸው ሆኖ ይረዳቸው ነበር። የቆጵሮስ ደሴት ከዳር እስከ ዳር አቋርጠው ጳፋ በደረሱ ጊዜ በርያኖስ የተባለ አንድ አይሁዳዊ ጠንቋይና ሐሰተኛ ነቢይ አገኙ። እርሱም ሰርጊዮስ ጳውሎስ ከተባለው አስተዋይ አገረ ገዢ ጋር ነበር። ይህ አገረ ገዢ የእግዚአብሔርን ቃል ለመስማት ፈልጎ በርናባስንና ጳውሎስን አስጠራቸው። ጠንቋዩ አልማስ ግን የስሙ ትርጉም እንዲህ ነበርና አገረ ገዢውን እንዳያምን ለማደናቀፍ ስለፈለገ ተቃወማቸው። ጳውሎስ የተባለው ሳውል በመንፈስ ቅዱስ ተሞልቶ ትኩር ብሎ ተመለከተውና እንዲህ አለው፣ አንተ የጽድቅ ሁሉ ጠላት፣ ተንኮልንና ክፋትን ሁሉ የሞላብህ የዲያብሎስ ልጅ፣ የጌታን ቀና መንገድ ከማጣመም አታርፍም። አሁንም የጌታ እጅ ባንተ ላይ ነው፣ እውር ትሆናለህ። ከእንግዲህ የፀሐይ ብርሃን ለአንድ አፍታ እንኳን አታይም። ወዲያው ጭጋግና ጨለማ በላዩ ላይ ወረደ። እጁን ይዞ የሚመራውንም ሰው ለመፈለግ ወዲያ ወዲህ ይል ጀመር። አገር ገዢውም የሆነውን ነገር ባየ ጊዜ በጌታ ትምህርት በመደነቅ አመነ። ጳውሎስና ጓደኞቹ ከጳፋ ተነስተው በጵንፍልያ ወደምትገኘው ወደ ጴርጌን ሄዱ። ዮሐንስም ከነሱ ተለይቶ ወደ ኢየሩሳሌም ተመለሰ። እነርሱ ግን ከጴርጌን ተነስተው በጵስድያ ውስጥ ወዳለችው ወደ አንጾኪያ ሄዱ። በሰንበት ቀንም ወደ ምኩራብ ገብተው ተቀመጡ ይላል። ከዛ ምዕራፍ 14 ቁጥር 21ን እንድናነበው ጋብዛችኋለሁ። ቀጥለን ቀጣይ ምዕራፍ ጳውሎስና በርናባስ በደርቤን የምስራቹን ቃል ሰብከው ብዙ ደቀ መዛሙርት ካፈሩ በኋላ ወደ ልስጥራን፣ ወደ ኢቆንዮን፣ ወደ አንጾኪያ ተመለሱ። የደቀ መዛሙርቱንም ልብ በማበረታታትና በእምነታቸው ጸንተው እንዲኖሩ በመምከር ወደ እግዚአብሔር መንግሥት ለመግባት በብዙ መከራ ማለፍ አለባችሁ አሏቸው። ይቅርታ። ከዚያም በየአብያተ ክርስቲያናቱ ሽማግሌዎችን ከሾሙላቸው በኋላ በጾምና በጸሎት ላመኑት ጌታ አደራ ሰጧቸው። በጲስድያም አልፈው ወደ ጵንፍልያ መጡ። በጴርጌንም ቃሉን ከሰበኩ በኋላ ወደ አጣሊያ ወረዱ። ከአጣሊያም እስካሁን ላከናወኑት ሥራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ከተማ ወደ አንጾኪያ በመርከብ ተመለሱ። ቁጥር 27። እዚያም በደረሱ ጊዜ ቤተ ክርስቲያንን በአንድነት ሰብስበው እግዚአብሔር በእነሱ አማካኝነት ያደረገውን ሁሉ ደግሞም ለአሕዛብ እንዴት የእምነትን በር እንደከፈተላቸው ተናገሩ። በዚህም ከደቀ መዛሙርቱ ጋር ብዙ ጊዜ ተቀመጡ ይላል። እግዚአብሔር ይባርካችሁ። ቁጭ እንላለን። ያነበብኩት ሐዋርያት ሥራ ምዕራፍ 13 እና ምዕራፍ 14 ላይ የሚገኘውን ንባብ ነው። በዋናነት ትኩረት ማደርገው የአንጾኪያ ቤተክርስቲያን ላይ ነው። የአዲስ ኪዳን አገልግሎት መሰረታዊያን በሚል በተከታታይ ያየናቸውን ትምህርቶች በአንድም ሆነ በሌላ በስፋት ማለት ይችላለው አካቶ የያዘ ቤተክርስቲያን የአንጾኪያ ቤተክርስቲያን ይመስለኛል። የሐዋርያት ሥራ ጸሐፊ ሁላችሁም እንደምታውቁት ሉቃስ ነው፣ ወንጌላዊ ሉቃስ ነው። ሁለተኛ volume ኡ እንደሆነ ታውቃላችሁ። የመጀመሪያ volume ኡ ሰሞኑን የከረምንበት የሉቃስ ወንጌል ነው። ሁለቱም የሉቃስ ወንጌልና የሐዋርያት ሥራ ተደራሾች አንድ አይነት ናቸው። ቴዎፍሎስ የሚባል ሰው ነው። ቴዎፍሎስ የተባለው ሰው እንደምታውቁት በተለይ የተለያየ መጽሐፍ ቅዱስ አዋቂዎች የተለያየ መላምት ቢሰጡም እንደሚታወቀው ሉቃስ ለቴዎፍሎስ ደብዳቤውን ሲጽፍ የተከበርክ ቴዎፍሎስ ሆይ ብሎ ስለሚያቀርብ ምናልባትም ይሄ ቴዎፍሎስ የተባለው ሰው በሮም መንግስት ውስጥ ከፍተኛ የፖለቲካ ስልጣን የነበረው የተከበረ ሰው ሊሆን እንደሚችል እናስባለን። ይሄ ቴዎፍሎስ የተባለው ሰው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ወንጌል አምኖ ነገር ግን ሙሉ መተማመን ምንድን ነው ይሄ confirmation በአማርኛም እንደሚባል አላውቅም፣ ማረጋገጫ እውነት ኢየሱስ እኔን ሊያድን የመጣ ጌታ ነው የሚለው ጉዳይ አሳስቦታል። ምክንያቱም ጌታችንና መድኃኒታችን ከአይሁዳውያን አብራክ የተገኘ መሲህ እንደመሆኑ መጠን የመጣው ለአይሁዳውያን እንጂ ለእንደን አይነቱ አሕዛብ አይደለም ብሎ ያስብ ስለነበር በክርስቶስ ኢየሱስ ወንጌል ካመነ በኋላ ትንሽ ሽውታ የገባው ይመስላል። በእርግጥ ለእንደን አይነቱ አሕዛብ በአይሁድ ውስጥ እርኩስ ለተባለው የመጣ አዳኝ ነው የሚለው ጉዳይ እጅግ በጣም ያሳስበው ነበር። ስለዚህ ሉቃስ መጽሐፉን የመጀመሪያ volume ሉቃስ ወንጌልን ሲጽፍለት በሉቃስ ወንጌል ውስጥ ኢየሱስ በዋናነት ሲያገለግል የምታዩት በማህበረሰብ በአይሁድ ማህበረሰብ የተገለሉ የሚባሉ ሰዎችን መርጦ ያገለገለበትን ታሪክ ነው የጻፈው። አይገርም? ሌሎቹ የተለያየ አንጽሮት አላቸው። ማቴዎስ ጋር ብትመጡ ሌላ ነው ትኩረቱ። ማርቆስ ጋር ብትመጡ ሌላ ነው ትኩረቱ። ዮሐንስ ጋር ብትመጡ ሌላ ነው ትኩረቱ። ኢየሱስን ለተደራሲያኑ የሚያቀርቡበት መንገድ የተለያየ ነው፣ ዓላማቸው ስለሚለያይ። ወንጌሉ ግን አንድ ነው፣ ለውጥ የለውም። ሉቃስ ራሱም አሕዛብ ነው፣ የሚደርሰውም ደብዳቤውን የጻፈለት ቴዎፍሎስ የተባለም ሰው አሕዛብ ነው እና ኢየሱስ በእርግጥም በአይሁድ ማህበረሰብ እርኩስ ከተባሉት ውስጥ እንደ አሕዛብ አይነቶቹ ለነሱ የመጣ የሁሉም አዳኝ እንደሆነ እርግጠኛ እንዲሆን፣ ምክንያቱም ምዕራፍ 1 ላይ ቁጥር 4 እና 5 ስታነቡ እርግጡን እንድታውቅ ይላል። የሚያውቀው ነገር አለ፣ የተማረው ነገር አለ፣ ግን እርግጡን እንድታውቅ ኢየሱስ በእርግጥ ለአንተ አይነቱ ሰው የመጣ ነው ብሎት እምነቱ እንዲጠነክር። እንደውም እኔ የሉቃስ ወንጌልን የእምነት ማጽኛ ብዬ ነው የምጠራው እና ለማጠንከር ነው የጻፈለት። እና ኢየሱስን እንዴት ነው የሳለው ሉቃስ ወንጌል ውስጥ ከተባለ ለምጻም የተባሉ ሰዎች በያዌ ተቀጡ የሚባሉትን ሄዶ ሲያገለግል ይጽፋል። ሴቶች በአይሁድ ማህበረሰብ ቦታ አይሰጣቸውም። ሄዶ የሞተባትን ልጅ የሞተባትን መበለት ሴት ልጇን ከሞት ሲያስነሳ ያሳያል። እንዲሁም ደግሞ ሴት ሆና በአመንዝራነት ኃጢአት የተያዘችውን ፈሪሳዊ ቤት በነበረበት ሰዓት ሽቶ አምጥታ እግሩ ላይ ሰብራ የከበረውን ሽቶ ነስንሳ ስትቀባው ሂጂ ካሁን በኋላ እምነትሽ አድኖሻል እያለ በአይሁድ ማህበረሰብ ቦታ የማይሰጣቸውን እየመረጠ እየመረጠ ነው የጻፈው። እንዲሁም ደግሞ አሕዛቦችም አሉ። ጌታ ኢየሱስ ከእስራኤል መልካም ምድር ወጥቶ እንደውም በጣም ሌጊዮን በሚባል ምናልባትም 4500 የሚያክሉ አጋንንት የሰፈረበትን ሰው ከእስራኤል ክበብ ወጥቶ ኢየሱስ ሄዶ ነፃ ሲያወጣውና ወደ እስራኤል ምድር ተመልሶ ኢየሱስ ሕዝቡ ስላልተቀበለው የተፈወሰው ከአጋንንት ስራት የተፈወሰው ሰው አሕዛብን በዳነበት ወንጌል ሊደርስ ሚስዮን ያደርገው አድርጎ በመንደሩ ሲልከው ታያላችሁ። እና በሉቃስ ወንጌል ውስጥ የምታዩቸው ሰዎች በአይሁድ ማህበረሰብ የተገለሉ የሚባሉ ናቸው። በያዌ የተቀጡ፣ ቦታ የላቸውም። ያዌ ራሱን መልእክተኛ ባሪያ ብሎ የሚጠራውን መሲሁን ሲልክ በፍጹም የድነት ተካፋይ አይደሉም የሚባሉትን ያገለገለበትን ታሪክ መርጦ ነው የጻፈው። በዚህ ምክንያት የሉቃስ ወንጌል ተደራሽ የሆነው ቴዎፍሎስ ሉቃስን ሲያነብ እጅግ በጣም በእምነቱ ይጸናል። ለካ ኢየሱስ እንደዚህ አይነቶቹን ሰዎች መርጦ ነው ያገለገለው። ስለዚህ እኔም የዚህ ድነት ተካፋይ ነኝ ብሎ እርግጠኛ እንዲሆን ያደርገዋል። ሙሉን ብታነቡ አራቱ ምዕራፍ ኢየሱስ በቃ የተናቁ የሚባሉትን እንደው ስፍር ቁጥር የላቸውም ብጠቅስላችሁ፣ ሴቶች ብያቸዋለሁ፣ ለምጻሞች፣ አይነ ስውራን፣ እንዲሁም ደግሞ ከመወለዱ ጀምሮ ሽባ የነበረን ሰው፣ ቀረጥ ሰብሳቢ እያለ አሕዛብ፣ በጣም ብዙ የተናቁትን ሄዶ ያገለገለበት። ስለዚህ ኢየሱስ የምስኪኖች ጌታ ነው። የምስኪኖች በቃ ተትተናል፣ ለእኛ ድነት አይገባም፣ ያውም በፈሪሳውያን ዞር በሉ የሚባሉ፣ ለምጻም ከከተማ ውጭ የሚኖረውን ጌታ ኢየሱስ ለምጹን አንጽቶ ወደ ከተማ ሲቀላቅለው ታያላችሁ ሉቃስ ወንጌል ውስጥ። በጣም ነው የሚገርመው። ኢየሱስ የተናቀ፣ የተተወ፣ የተረሳውን ሄዶ ሲፈልግና ሙሉ ሰው አድርጎ ሲያድነው ትመለከታላችሁ። ግን እነዚህ የተመጻደቁ፣ እነዚህን የሚንቁ ፈሪሳውያን ግን አዳኙን ጌታን ሲተላለፉና ሲተዉት የምታዩበት መጽሐፍ ነው። ሐዋርያት ሥራ መጽሐፍ ከዚህ የቀጠለ ነው። ለዛው ለቴዎፍሎስ ነው የጻፈለት። እንዴት ይሄ ኢየሱስ የሰበከው ወንጌል እንደ ተስፋፋ እንዲያውቅ ለማድረግ ነው የጻፈው። ምዕራፍ 13 ጋር ሲደርስ አንዱ የወንጌል ትሩፋት በረከት የሆነችው የአንጾኪያ ቤተ ክርስቲያን ናት። የአንጾኪያ ቤተ ክርስቲያን ምን አይነት ባህሪያቶች አሏት? እውነት እኛም እንደ አንጾኪያ ቤተ ክርስቲያን እንድንሆን እግዚአብሔር ይርዳን። ምን አይነት ቆንጆ ምንድን ነው ይሄ ምንድን ነው ምሳሌ የሚሆን አብነት የሚሆን መንፈሳዊ ማሳያ አላት ብለን ስንጠይቅ ገና ምዕራፍ 13 ቁጥር 1 ሉቃስ ሲጽፍ የሚናገረው ነገር አስተማሪ እንደዚህ ይላል። በአንጾኪያ ይላል ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል። ገና ሲጀምር የአንጾኪያ ቤተ ክርስቲያን በጸጋ ስጦታ የተባረከች ቤተ ክርስቲያን ናት። የጸጋ ስጦታ ለቤተ ክርስቲያን እጅግ በጣም አስፈላጊ ነገር ነው። ነቢያት መምህራን ነበሩ ይላል። በዚህ ዘመን አንዳንድ ስነ መለኮታዊ አስተሳሰብ ያላቸው፣ ወጣ ያለ ስነ መለኮታዊ አስተሳሰብ ያላቸው የኃይለ ጸጋ ስጦታ የሚባሉ ለምሳሌ ልሳን፣ በልሳን የተነገረን መተርጎም፣ ትንቢት፣ ፈውስ፣ ታምራት በመጀመሪያው ክፍለ ዘመን ሐዋርያቱ እውነተኛ የእግዚአብሔር ሐዋርያ ለመሆናቸው ማስረጃ እንዲሆን ይታወቅ ዘንድ የሰሩ ጸጋ ስጦታዎች ናቸው። እነዚህ የኃይል ጸጋ ስጦታዎች አሁን የጠቀስኳቸው ከሐዋርያት ማለፍ በኋላ ቆመዋል ይላል። ይሄ ግን መጽሐፍ ቅዱሳዊ አይደለም። ይሄ መጽሐፍ ቅዱሳዊ አይደለም። ምክንያቱም ክርስቶስ እስኪመጣ ድረስ ይላል ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 አንድም የጸጋ ስጦታ ምን አይላችሁም ይላል፣ አይጎላችሁም። እና ከተተው በዚህ ዘመን በጣም አወቅን በሚሉ የራሳቸው ስነ መለኮታዊ ትንታኔ በሚያቀርቡ ምሁራን ዘንድ የኃይለ ጸጋ ስጦታ የመጀመሪያው ክፍለ ዘመን ላይ ቆሟል የሚለዋል። የአንጾኪያ ቤተ ክርስቲያን ግን በዚህ የተባረከች ናት። ነቢያት መምህራን ነበሩባት። በጸጋ ስጦታ ተባርካለች። በነገራችን ላይ የጸጋ ስጦታ አጠቃቀም በዚህ ዘመን ችግር ያለበት ቢሆን አንድ አጠቃቀም ነው የምላችሁ፣ ወይ አንዳንዱ በክፉ መንፈስ ጸጋውን ተጎናጽፌያለሁ እያለ እያጭበረበረ ቢያገለግል እነዚህ ሁለት ችግሮች የጸጋ ስጦታ በቤተ ክርስቲያን ውስጥ ለመቀጠሉ እንቅፋት ሊሆኑ አይችሉም። ምክንያቱም የጸጋ ስጦታ ለቤተ ክርስቲያን የተሰጠው ቅዱሳንን ለማነጽ ነው። የጸጋ ስጦታ ዓላማው ይሄ ነው። አንደኛ ቆሮንቶስ ምዕራፍ 14 ሄደን ማየት እንችላለን። ጳውሎስ ለሕንጸት ጸጋ ስጦታ እንደተሰጠ ይናገራል። ክርስቶስ እስኪመጣ ድረስ አማኝ በዚህ ምድር ላይ ሲኖር መታነጽ አለበት። ከሚታነጽበት መንገድ አንዱ የጸጋ ስጦታ ነው። በጸጋ ስጦታ የሚገለጠው የእግዚአብሔር ሐሳብ እንደ እግዚአብሔር ቃል እኩል ባለስልጣን ነው ባንልም፣ ምክንያቱም የእግዚአብሔር ቃል አይመረመርም።
በእኛ የሚገለጠው የጸጋ ስጦታ ግን እውነት መሆኑና አለመሆኑ በቅዱሳት መጻሕፍት ይመረመራል። ግልጽ ነው። በዛ መንፈስ ግን የጸጋ ስጦታ ለቤተ ክርስቲያን እንደተሰጠ እናምናለን። ስለዚህ በጸጋ ስጦታ የተባረከች ቤተ ክርስቲያን ናት። ከዚህ የምንማረው ትልቁ ቁም ነገር በአዲስ ኪዳን የምትገኝ የትኛይቱም ቤተ ክርስቲያን የጸጋ ስጦታ በአማኞች ሕይወት ውስጥ ማንም አማኝ ልክ ኢየሱስ ክርስቶስን ሲያምን፣ በወንጌል ሲያምን፣ ዓይኑ በመንፈስ ቅዱስ አማካኝነት ሲበራ፣ የመስቀሉን ታሪክ ሲረዳ፣ ወደ ክርስቶስ አካል ሲገባ የጸጋ ስጦታ ኖሮት ነው የገባው። ወይ አንዱ እጅ ይሆናል፣ አንዱ እግር ይሆናል፣ አንዱ ዓይን ይሆናል። የተለያየ የክርስቶስ ቤተ ክርስቲያን በአካል ተመስላለች። በመንፈስ ቅዱስ ተጠምቀን ወደ ክርስቶስ አካል ስንገባ ሚና አለን። ሚና የሌለው አማኝ የለም። ነገር ግን ጸጋ ስጦታው ተሰጥቶን የተሰጠንን የጸጋ ስጦታ ማወቅ የሚባለው ጉዳይ ግን የቤተ ክርስቲያን እርዳታን ይጠይቃል። ቤተ ክርስቲያን ጸጋ ስጦታን ስለመለየት ማስተማር አለባት። ትለያለች። እንዴት ነው የምንለየው? የጸጋ ስጦታ ምንነትን በማስተማር፣ እድል በመስጠት፣ በመካከላችን የጸጋ ስጦታ በአማኞቹ ሕይወት ውስጥ እንዲገለጥ እድል በመስጠት ያ የጸጋ ስጦታ እንዲንቀሳቀስ ልታደርግ ይገባታል። የጸጋ ስጦታን የምትገድብ ቤተ ክርስቲያን እውነተኛ ቤተ ክርስቲያን አይደለችም። ለምን? የቅዱሳንን ሕንጸት ትቃወማለች ማለት ነው። እየገባችሁ ነው ምለው? መታነጽ ካለብን የጸጋ ስጦታ ያንጻችኋል ካለ ቅዱሱ መጽሐፍ ለሕንጸት ያስፈልጋል ማለት ነው። ሐሰተኛ ነቢያት መኖራቸው የእውነተኛ ነቢያትን መኖር እንድንክድ አያደርገንም። ሐሰተኛ መምህራን መኖራቸው የእውነተኛ መምህራን መኖርን እንድንክድ አያደርገንም። ሐሰተኛ ሐዋርያት በመኖራቸው የእውነተኛ ሐዋርያት መኖርን እንድንክድ አያደርገንም። ሐሰተኛ ልሳን በመኖሩ እውነተኛ ልሳን እንድንክድ አያደርገንም። ሐሰተኛ በልሳን የተነገረን መተርጎም ልምምድ መኖሩ በልሳን የተነገረን የመተርጎም ስጦታ ቤተ ክርስቲያን ውስጥ የለም እንድንል አያደርገንም። የሐሰተኛ መብዛት የእውነተኛውን የጸጋ ስጦታ አለመኖር አያስረዳም። ምክንያቱም መንፈስ ቅዱስ ለቤተ ክርስቲያን እንደወደደ ለእያንዳንዱ አካል ዳግም ሲወለድ የጸጋ ስጦታን ሰጥቷል። ስሙ ይባረክ። ስለዚህ እዚህ ያላችሁ ቅዱሳን የአንጾኪያ ቤተ ክርስቲያን አንድ የምታስተምረን ነገር በጸጋ ስጦታ የተባረከች መሆኗን። ትንቢት ይነገራል፣ ነውር አይደለም። የትንቢት የጸጋ ስጦታ ያላችሁ ሰዎች እግዚአብሔር ይህን ጸጋ ስጦታ ስለሰጣችሁ ስሙ ይባረክ። You have to practice it. አንደኛ ቆሮንቶስ ምዕራፍ 14 ላይ ጳውሎስ ስለ ትንቢት የጸጋ ስጦታ በስፋት ያወራበት ንባብ ነው። ምዕራፍ 14 ሁለት የጸጋ ስጦታዎችን ያነሳል፣ ልሳንና ትንቢትን። በቅዱሳን ማህበር ያልተተረጎመ ልሳን መናገር አግባብ አይደለም፣ ስርዓትን ለመጠበቅ አያመችም። በቅዱሳን ማህበር ማንም ሰው ቢመጣ ሊያደምጠው የሚችለውን የእግዚአብሔርን ሐሳብ ለመረዳት ትንቢት መናገር ይሻላል እያለ ልሳንንና ትንቢትን በቅዱሳን ማህበር ውስጥ እንዴት ተግባራዊ ልናደርግ እንደምንችል ያተተበት ምዕራፍ ነው። ምዕራፍ 14። ልሳን አይነገር አላለም ጳውሎስ። ይነገር፣ ግን በይፋ ሲነገር ተርጓሚ ሊኖረው ያስፈልጋል እያለ ያተተበት። ስለዚህ አንደኛ ቆሮንቶስ ምዕራፍ 14 ላይ በዚህ አውድ እያወራ ባለበት አውድ እንደዚህ ይላል። ምዕራፍ 14 ቁጥር 3 ትንቢትን የሚናገር ለማነጽ ይላል። አንደኛ የትንቢት ዓላማ፣ ለማበረታታት ሁለት፣ ለማጽናናት ለሰው ይናገራል ይላል። ማነጽ፣ ማበረታታት፣ ለመጽናናት የሚሉት ቋንቋዎች በልሳን የጸጋ ስጦታ ይህ ሰው የሚታነጽበት መሆኑን ያሳያል። አስፈላጊ ነው። የአንጾኪያ ቤተ ክርስቲያን በዚህ የተባረከች ነበረች። መምህራንም አሉ፣ ነቢያትም አሉ። ነውር አይደለም። በነገራችን ላይ ይህን አጠንክሬ መናገር እፈልጋለሁ። በዚህ ዘመን የመንፈስ ቅዱስን አሰራር የሚቃወም ትውልድ እየተነሳ ነው። በሚያሳዝን ሁኔታ ማስረጃ አድርጎ የሚያቀርበው ሐሰተኞችን። ልንገራችሁ በደንብ አድርጌ አድምቄ፣ የሐሰተኞች መኖር የእውነተኛ ጸጋ ስጦታ አለመኖር ማስረጃ ሊሆን አይችልም። መነሻችን ቅዱሳት መጻሕፍት ስለሆኑ ማለት ነው።
በጸጋ ስጦታ የተባረከች ቤተ ክርስቲያን ናት። በትንቢትና በትምህርት የጸጋ ስጦታ ከተባረኩት የአንጾኪያ ቤተ ክርስቲያን አባላት መካከል አምስቱን ይጠቅሳል ሉቃስ። አንደኛው በርናባስ፣ ሁለተኛ ኔጌር የተባለው ስምዖን ይላል። ሶስተኛ የአራተኛው ክፍለ ገዢ የሄሮድስ አብሮ አደግ ምናሄ የሚባለው ነው ይላል። ከዛ አራተኛ የቀሬናው ይላል ሉኪዮስ ይሏል። አምስተኛ ጳውሎስ በአዲስ ኪዳን የሚገኙ 12 መልእክቶችን የጻፈ። እነዚህ ነቢያትና መምህራን ናቸው። የሚገርማችሁ በጸጋ ስጦታ የተባረከች መሆኗ ብቻ ሳይሆን ይቺ ቤተ ክርስቲያን ሌላ ትሩፋቷ ምንድን ነው ከተባለ የተለያየ የኋላ አመጣጥ ያላቸው ሰዎች ያሉባት ቤተ ክርስቲያን መሆኗ ደግሞ የሚገርም ነው። ኔጌር የሚለው ቃል የላቲን ቃል ነው፣ ጥቁር ማለት ነው። አንዳንድ የመጽሐፍ ቅዱስ ማብራሪያዎች እንደሚናገሩት ከአምስቱ ከተጠቀሱት ውስጥ ስምዖን የተባለው ሰው ቅጽል አለው። ኔጌር የተባለው ስምዖን ይላል ሉቃስ ሲጽፍ። ምናልባት ኔጌር የሚለው ላቲን ቋንቋ ጥቁር ስለሆነ ይህ ሰው በቆዳው ጥቁር የሆነ የአንጾኪያ ቤተክርስቲያን አባል ነው። ልክ እንደኛ አፍሪካዊ ነው፣ እግዚአብሔር ይመስገን። ስለዚህ የአንጾኪያ ቤተክርስቲያን ውስጥ በቆዳ ቀለማቸው ጥቁር የሆኑ ሰዎች ነበሩ ማለት ነው። አንድ ሁለተኛ አመጣጣቸው ነው ማነሳላችሁ። ሁለተኛ ሄሮድስ አንቲጳስ የሚባል የገሊላ አውራጃና ፔሪያ የሚባል አካባቢን የእስራኤልን ካርታ ስታጠኑ በሰሜኑ የእስራኤል ካርታ ላይ የምታገኙት ገሊላ ነው። በገሊላ ደግሞ አካባቢ ፔሪያ የሚባል አካባቢ አለ። ሁለቱን የሚገዛ የትልቁ ሄሮድስ ልጅ ሄሮድስ አንቲጳስ የሚባል ሰው አለ። ከእሱ ጋር አብሮ ያደገ፣ ያኛው ትርጉም 1954ቱ ባለሟል ይለዋል። አማርኛችን የአዲሱ መደበኛ ትርጉም ደግሞ አብሮ አደግ ይለዋል። ምናሄ የተባለም ሰው ነበር ከፖለቲከኛ ጋር ያደገ። አይገርምም? እና ሄሮድስ ቤተሰብ እንግዲህ አብሮ አደግ ከሆነ ምናሄ የተባለው ሰው በዘር አመጣጡ የሄሮድስን ቤተሰብ ስናጠና ኤዶማዊ ነው። እስራኤላዊ፣ ንጹህ እስራኤላዊ አይደለም ሄሮድስ። እንደውም ሄሮድስን እስራኤላውያን በመጀመሪያው ክፍለ ዘመን አክርረው ይቃወሙት ነበር። ንጹህ አይሁዳዊ አይደለም እየመራን ያለው ብለው አይቀበሉትም ነበር ታላቁን ሄሮድስ። የእሱ ውልድ የሆነውን ሄሮድስ አንጢጳስን እንዴት ሊቀበሉት ይችላሉ? አይቀበሉትም። ከእሱ ጋር አብሮ ያደገ ምናሄ የተባለ ሰው ነበር በዚህ ቤተ ክርስቲያን ውስጥ። አይገርምም? ምናልባትም ኤዶማዊ ሊሆን ይችላል። የዘር አመጣጡ አይሁዳዊ አይደለም። ጥቁር አፍሪካዊ ብቻ ሳይሆን ኤዶማዊም ነበር እዛ ውስጥ። የቀሬናው ሉኪዮስ የሚባለውን ደግሞ ስታዩ ቀሬና የምትባለው በዚህ በሉቃስ ምዕራፍ 13 ቁጥር 2 ላይ የምታገኟት የአሁኗ ሊቢያ አካባቢ ያለች ስፍራ ናት። ከዛም የመጣ አፍሪካዊ ነው። ስለ ቀለም ቆዳው አልተነገረም፣ ግን ሰው አለ። እንደ ጳውሎስ እና ደግሞ እንደ በርናባስ አይነት ደግሞ አይሁዳውያን አሉ። ተመልከቱ፣ ፖለቲከኛ አለ፣ ጥቁር አለ፣ ከአፍሪካ የመጣ ሌላ አለ፣ እንዲሁም አይሁዳዊ አለ። በዚህ ቤተ ክርስቲያን ውስጥ የተለያየ የኋላ አመጣጥ ያላቸው ሰዎች አሉ። የእግዚአብሔር መንፈስ የሚገርመው ዘርን እየለየ፣ የኋላ አመጣጥን እየለየ፣ ቆዳ ቀለምን እየለየ፣ ፖለቲካዊ ተሳትፎን እየለየ የጸጋ ስጦታ አይሰጥም። ስሙ ይባረክ። እነዚህ ሰዎች የትንቢትም የመምህርነትም የጸጋ ስጦታ ተሰጥቷቸዋል። እኛ ብንሆን ዘራችንን እየመረጥን ምናድል ይመስለኛል። የጸጋ ስጦታ ሰጪ ብንሆን ማለት ነው። የጌታ መንፈስ ግን ይገርማል። ነቢያትና መምህራን ነበሩ ይላል። እነዚህ ነቢይና መምህር የተባሉ ሰዎች የኋላ አመጣጣቸው የተለያየ ነው። ዛሬ በአንድነት እዚህ ቤት ውስጥ የተቀመጣችሁ ሰዎች የኋላ ታሪካችሁን እስቲ ተናገሩ ቢባል አንዳንዱ ነፍሰ ገዳይ ሊሆን ይችላል። አንዳንዱ ፖለቲከኛ ሊሆን ይችላል። አንዳንዱ ያልተማረ ሊሆን ይችላል። በዓለም መስፈርት የተማረና ያልተማረ በአንድ ወንበር ላይ አይቀመጥም። ደረጃን ጠብቅ ይባላል። ወደዚህ ማህበር ስንመጣ ግን ሁላችንም እኩል ነን። ስሙ ይባረክ። ኢየሱስ ጌታ። በደንብ ስሙኝ፣ የሚጠቅማችሁ ነገር ነው። የተለያየ አመጣጥ ነው ያለን። የኋላ ታሪካችን የክርስቲያናዊ አንድነት መሰረቱ የኋላ ታሪካችን አይደለም። አንዳንዴ ድንገት እየተነሳ የሚያሰቃየን የኋላ ታሪክ አለ። ጳውሎስ ጠቅሷል ፊልጵስዩስ ምዕራፍ 2 ላይ፣ በጣም በሚገርም ምዕራፍ 3 ላይ ይመስለኛል።
ያለፈ ታሪኩን አነሳ። ከዕብራዊ ዕብራዊ ነኝ፣ ተገርዣለሁ፣ እንደውም ከቢንያም ነገድ ነኝ። ቢንያም ነገድ ማለት ከ12ቱ ነገዶች መካከል ጦረኛ የመከላከያ ሰራዊት ማለት ነው። ከቢንያም ነገድ ነኝ። ኋላ ታሪክ ቢነሳ የሚያኮራኝ ብዙ ነገር አለ። እንደውም ካስፈለገ ገማልያል የሚባል መምህር ስር ተምሬያለሁ። በቀናይነት ቢጠየቅ እንደኔ አይነት ቀናይ የለም። ለአይሁዳዊነት እምነት ክርስቲያኖችን ሁሉ አሳድድ ነበር። ነገር ግን ለክርስቶስ ስል ይሄ ሁሉ እንደ ጉድፍ እቆጥራለሁ። የኋላ ታሪካችን የዛሬ ህብረታችን መሰረት ሊሆን አይችልም። ቤተ ክርስቲያን በዘር ላይ የተመሰረተ አንድነት ሊኖራት አይገባም። አስቸጋሪ ነው። ተመሳሳይ የኢኮኖሚ ደረጃ ያላቸው ሰዎች ኑ እንሰባሰብ ብለው የሚመሰርቷት አይደለችም ቤተ ክርስቲያን። ሁሉንም የምታስተናግድ ናት፣ ክፍት ናት። ቤተ ክርስቲያን ለወንበዴው ክፍት ናት። የወንበዴው መለወጫ ስፍራ ናት። ውንብድናውን አይቀጥልም፣ ከመጣ በኋላ ይቀየራል። ግን ለነፍሰ በላው ክፍት ናት። ነፍሰ በላን አትግባ ማንም ሊለው አይችልም። ከጨፍጫፊ የሆነ ፖለቲካ ርዕዮተ ዓለም ቢመጣ አንተ ስጨፈጭፍ ነበር እናውቃለን እዛው አይባልም። ከፍተን ነው የምናስተናግደው። የኋላ አመጣጣችን የህብረታችን መሰረት ሊሆን አይችልም፣ አይገባም፣ ሆኖም አያውቅም። የኋላ አመጣጡ ድንገት እየተነሳ ለሚያስቸግረው ፊልጵስዩስ ምዕራፍ 3 የጳውሎስን ተሞክሮ እንደ ኪኒን እንሰጣለን፣ ይሽርለታል። የኋላ አመጣጣችን መሰረት ሊሆን አይገባም። በነገራችን ላይ church እንኳ እንዲህ ስትቀመጡ እየመረጣችሁ አትቀመጡ። ይሰማል ምለው? አዎ። ስትወጡ ሰላም ተባባሉ። አጠገባችሁ ያለው ሰው የሆነ የምታውቁት ሰው ባይሆን ይመረጣል። እኔ የምሰጣችሁ፣ እኔ በምመገብበት ቤተ ክርስቲያን እንደዛ ነው የምናደርገው። የኋላ አመጣጣችን ወይም ደግሞ ቤት ዝምድናችን አይሰራም። እዚህ ሲመጣ ወንድም የዚህ ቢመጣ ከእሱ ጋር እንደው የተለየ ስፍራ እንዳለኝ በቤተ ክርስቲያን ውስጥ ላስብ አልችልም፣ አይገባምም፣ ትክክልም አይደለም። እኩል ነን። በእርግጥ ኃላፊነት የተሰጣቸው መንጋውን እንዲጠብቁ ኃላፊነት የተሰጣቸው ሰዎች አሉ። እሱ ይሰመርበት፣ እሱ እንዳለ ሆኖ ግን ወደ ክርስቶስ ለመቅረብ አማላጅ አንፈልግም። Mediator መካከለኛ አንፈልግም። የክርስቶስ ደም ሁላችን ነው አቅርቦናል። ስሙ ይባረክ። የኋላ ታሪክ ያላቸው ሰዎች ያሉባት ቤተ ክርስቲያን ናት የአንጾኪያ ቤተ ክርስቲያን። የዘረኝነት አውራቂስ ያስቸገራት ቤተ ክርስቲያን አይደለችም። የአሁኗ ቤተ ክርስቲያን ግን እንደዛ ናት። በሚያሳዝን ሁኔታ አንዳንድ ቤተ ክርስቲያናት ስማቸውን አንጠቅስም እንጂ በዘር አመጣጣቸው የሚሰባሰቡ፣ ቤተ ክርስቲያኒቱ በብሔሩ ስም የሚጠራ አለ፣ እናውቃለን። አልናገርም። በጣም አስቸጋሪ ነው። እንትን ቤተ ክርስቲያን እንትን፣ እንትን ቤተ ክርስቲያን እንትን እስኪባል ድረስ ቤተ ክርስቲያኒቱ በብሔር እስከ መገለጽ ደርሳለች። አይደለም፣ ይሄ እውነት ይጋፋናል። ቤተ ክርስቲያን የሁሉም ማረፊያ ናት። ኢየሱስ ጌታ ነው። እስቲ የእኔ ቤት ነው በሉ። እዚህ ቤት ባይተዋር የሚሆን የለም። ማን ፈርቶ ጥግ ላይ የሚቀመጥ ካልፈለገ በስተቀር ማለት ነው። ተገሎ ጥግ ላይ የሚቀመጥ የለም። ይሄ የጌታ ቤት ነው። በክርስቶስ ደም የተፈጠረ ህብረት ነው። የከበረ ህብረት ነው። ቤተ ክርስቲያን diversity ን፣ ልዩነትን፣ ብዝሃነትን የያዘች ናት። እንደው ፖለቲካው ኢትዮጵያ ብዝሃ ብሔር ያለባት፣ ያንን ብዝሃ ብሔር ለማስተናገድ ሲሰቃዩ፣ የተለያየ ፖለቲካ ርዕዮተ ዓለም ሲቀርጹ፣ አንዴ ሲፈርስ አንዴ ሲያስተካ ይደክማሉ። ከኛ ሞዴል ቢወስዱ እንዴት ጥሩ ነበር ወገኖች። ምክንያቱም የቅዱሳን ማህበር ብዝሃነትን ጠብቃ በክርስቶስ ስራ ላይ የተመሰረተች ናት። ብዙ አብነት ልትሆን የምትችል ናት። ግን በሚያሳዝን ሁኔታ በዚህ ቁመና ላይ ዛሬ ትገኛለች። ለእናንተ ልትሆን ግን አይደለም። እንደዛ አይደለም። የአንጾኪያ ቤተ ክርስቲያን diversity አላት። ብዙ አይነት ሰዎች ያሉባት ናት። ሁለተኛ፣ ሶስተኛ እነዚህም ይላል፣ እነዚህም ጌታን እያመለኩ፣ እያመለኩ የሚለው ቃል ወደ ግሪኩ ስንሄድ liturgy ከሚለው ቃል ጋር ይዛመዳል። Liturgy የሚለው የግሪክ ቃል አንድ በዛን ጊዜ በግሪኮ ሮማን ዓለም ውስጥ በሮም ግዛት ውስጥ የሚኖር ዜጋ ለሮም መንግስት በፈቃዱ ብሔራዊ ግዳጅን ለመወጣት ራሱን ሲሰጥ liturgy ይባላል። የቃሉ ስርወ ትርጉም ማለት ነው። በፈቃዱ አስገድዶት አይደለም። እና በፈቃድ አንድ ዜጋ እሰጣለሁ አገልግሎት ማንም ሳያስገድደው እሰጣለሁ ሲል liturgy የሚለው ቃል ጥቅም ላይ ይውላል። የአንጾኪያ ቤተ ክርስቲያን አባላት ከሆኑት መካከል አምስቱ ተጠቅሰዋል። ጌታን ያመልካሉ ይላል። በፈቃዳቸው ነው የሚያገለግሉት። ማምለክ የሚለው ቃል በፈቃድ ከማገልገል ጋር ተያይዞ የሚብራራ ነው። በፈቃዳቸው። ዛሬ ቤተ ክርስቲያን ውስጥ በጣም ብዙ ቅዱሳን አሉ፣ እግዚአብሔር ይመስገን። አገልግሉ ሲባል ግን ሁሉም ጀርባውን ያዞራል። ተጎትኩቶ ተለምኖ ነው የሚያገለግለው ወደ አገልግሎት የሚመጣው። የአንጾኪያ ቤተ ክርስቲያን ለየት የሚያደርጋት ሶስተኛው ነገር ይሄ ነው። ጌታን ያመልኩ ነበር፣ በፈቃዳቸው ያገለግሉ ነበር። አነሳሽ ሰው አያስፈልጋችሁም ለማገልገል። እንደውም እኮ ማገልገል እድል ነው ወገኖች። ደሙን ላፈሰሰልን ጌታ እንደው ማገልገል ሲያንሰው ነው። አሜን፣ ሲያንሰው ነው። እድል ነው ማገልገል ጌታን። እኔ እንዴት እንደታደልኩ ልነግራችሁ አልችልም። ጌታን በማገልገል ቃሉን በስነ ስርዓት አጥንቼ ጸልዬ መጥቼ ሳካፍላችሁ ደስ ይለኛል። ለምን? እያገለገልኩት ነው። እሱ ለእኔ የከፈለውን ዋጋ ያህል አይደለም፣ አይደረረስም። እኔ አገልግሎት ግን እያገለገልኩ ነው በፈቃዴ። ስሙ ይባረክ ይለኛል። እንደኔ አይነት እድለኛ የለም። እስቲ አሜን በሉ። ጌታ ቢመጣ መክሊታችሁን ምን እያደረጋችሁት ነው? እያተረፋችሁበት ነው ወይስ እየቀበራችሁት ነው? ይጠይቃችኋል። I gave you spiritual gifts፣ መንፈሳዊ ስጦታ ሰጥቻለሁ፣ አተረፍክበት ወይ? ይጠይቃችኋል ሁላችሁንም። በንጉሱ ፊት ስትቀርቡ አይ አንተ ጨካኝና አረመኔ ጌታ እንደሆንክ ስለማውቅ የሰጠኝን አንድ መክሊት ቀበርኩት እንዳለው እንዳትሆኑ። ምንድን ነው ያደረጋችሁት ነገር በቤተ ክርስቲያን ውስጥ? እግዚአብሔር በሰጣችሁ መክሊት አትርፋችኋል ወይ? ልጠይቃችሁ። ይህን ስብከት እየሰማችሁ ያላችሁ ሰዎች፣ አንጾኪያ ቤተ ክርስቲያን ሶስተኛ መለያ ባህሪዋ ምንድን ነው ከተባለ በፈቃዳቸው የሚያገለግሉ ሰዎች ነበሩባት። በፈቃዳቸው ጌታን እያመለኩ የሚለው ይሄ ነው። እግዚአብሔር በዚህ ጸጋ ይባርከን። ጎትኳች የማይፈልግ ትውልድ እግዚአብሔር በመካከላችን ለማስነሳት ይፈልጋል። እንደሚነሳም አምናለሁ። ከዚህ ዘመን በኋላ እንደሚነሳ አምናለሁ። እግዚአብሔር ብዙ ነገሮችን መስመር እያስያዘ በዚህ ጊዜ እግዚአብሔር በሚሰራበት ጊዜ ገንዘብ ትሆኑ ዘንድ ዛሬ እግዚአብሔር ይናገራችኋል። ዛሬ የምትማሩ ትምህርት ጭንቅላታችሁን ነቅንቃችሁ ሰባኪውን አድንቃችሁ እንድትወጡ አይደለም። ምንኛ ምስኪን ትሆናላችሁ እንደዛ የምታደርጉ ከሆነ ከጌታ ሐሳብ ጋር ትለያያላችሁ። እግዚአብሔር ሊሰራ ላለው ስራ ገንዘብ የሚመነዘር ገንዘብ ትሆኑ ዘንድ ይገባል። እድሜ matter አያረግም፣ ሄደ አይባልም። ብዙ ዓመት ሳታገለግል ተቀምጠ ዛሬ ላይ እድሜ ሄደ፣ ስለዚህ ልቀመጥ ቀሪ እድሜን የሚባል ነገር የለም። ማገልገል ያስፈልጋል። ያውም aggressively እንድናገለግል ያስፈልጋል። በጣም በተከፍተኛ ተነሳሽነት ያለምንም ጎትጓች። ወገኖቼ ቤተ ክርስቲያን የቲያትር አይደለችም። ምን ማለቴ ነው? ፊልም ለማየት ሰው ቲያትር ቤት ይገባል። ትወና ለማየት ቲያትር ቤት ይገባል። ሲኒማና ቲያትር ቤት ይገባል። ሁሉም ቁጭ ብሎ ነው መድረክ ላይ የሚካሄደውን ነገር የሚያየው። ቤተ ክርስቲያን እንደዛ አይደለችም። የማያገለግል ምዕመን ሊኖር አይገባም። ልናገለግል ይገባል። የሚመስለን በሚያሳዝን ሁኔታ መድረክ ላይ መቆም ብቻ ይመስለናል አገልግሎት። በጣም ብዙ አገልግሎት ዘርፎች አሉ ወገኖች፣ ግቡና አገልግሉ በፈቃዳችሁ። አንዱ ትሩፋት እኮ ይሄ ነው። የአንጾኪያ ቤተ ክርስቲያን ጌታን ያመልኩ ነበር ይላል። ሶስተኛው። አራተኛው ደግሞ ይጾሙና ይጸልዩ ነበር። በዚህ ዘመን መጾምና መጸለይ በጣም አስቸጋሪ ነው። እንጸልያለን፣ መጾሙ ግን ብዙም አይደለንም።
አራተኛው ነገር ትጾማላችሁ። መጋቢ ቅድም ማስታወቂያ ሲናገር ሰምቻለሁ። በወር አንድ ጊዜ ሌሊቱን ሙሉ የምትጸልዩበት መርሃ ግብር እንዳላችሁ እግዚአብሔር ይርዳችሁ። በዚህ ቀጥሉ። በጣም መጾም መጸለይ ያስፈልጋል። መጾም መጸለይ ያስፈልጋል። ብዙ ጊዜ እኛ ጾም የምንገባው፣ ጾም ጸሎት የምንገባው የሆነ ከባድ ነገር በሕይወታችን ሲገጥመን ነው። ከባድ ነገር ወይ የስራ ጉዳይ፣ ወይ የጤና ጉዳይ፣ ወይ የቤተሰብ ጉዳይ ሲያጋጥመን ወይም ደግሞ የሀገር ጉዳይ ሲያጋጥመን ነው የምንገባው። ባይገርማችሁ ሉቃስ ወንጌል ላይ አንዱ የምንጾምበትና የምንጸልይበትን ምክንያት ጌታ ኢየሱስ ከአንደበቱ አውጥቶ የተናገረውን ላሳያችሁ። ብዙ ጊዜ ጾምና ጸሎት ውስጥ የማይጠቀስ፣ ፈሪሳውያን እና የፈሪሳውያን ደቀ መዛሙርቱ መጥተው ኢየሱስን ምን አሉት? የእኛ ደቀ መዛሙርት ይጾማሉ፣ ይጸልያሉ፣ የዮሐንስ ደቀ መዛሙርት ይጾማሉ፣ ይጸልያሉ፣ የአንተ ደቀ መዛሙርት አይጾሙም፣ አይጸልዩም አሉት። እንደዚህ ያለ ጌታ ኢየሱስ፣ ሙሽራው አብሯቸው እስካለ ድረስ መጾምና መጸለይ አያስፈልጋቸውም። የደስታ ጊዜ ነው። The time of feast፣ የደስታ ጊዜ ነው። እኔ እስካለሁ ደቀ መዛሙርቴ መጾምና መጸለይ አይገባቸው፣ ግን ሙሽራው ይወሰዳል፣ ይሄዳል። ያን ጊዜ ይጾማሉ፣ ይጸልያሉ። ማራናታ ተብሎ ለካ ይጾማል፣ ይጸልያል። የሰማችሁ ነው። ማራናታ ተብሎ ምን ይባላል? ይጾማል፣ ይጸልያል። አንዱ ከቤተ ክርስቲያን የጠፋው የጸሎት ርዕስ፣ የጾምና የጸሎት ርዕስ ጌታ ሆይ ቶሎ ና የሚል ነው። ጌታ እንኳን ያስተማረው ትምህርት፣ ካስተማረው ትምህርት፣ ስለ ጸሎት ካስተማረው ትምህርት ውስጥ ጸሎቱን ይዘቱን ስታዩ መንግስት ምን ትበል? ትምጣ። በጸሎቱ አስተምረን ባሉት ጸሎት ይዘት ውስጥ መንግስት ትምጣ፣ ጌታ ሆይ ዳግም ና የሚል ናፍቆት አለው። ከዚህ ትውልድ ውስጥ የጌታ መምጣት ለምን የጠፋ ይመስላችኋል? ጠፍቷል። እውነቴን ነው የምላችሁ። ጌታን የሚናፍቅ ምልልስ የለንም። ጌታን የሚናፍቅ ሕይወት የለንም። ስንቶቻችን ወደ ቅዱሳን ማህበር ስንመጣ ጉልበቶቻችን ሲንበረከኩ ምን ያህል የክርስቶስን መምጣት እንናፍቃለን? አስቸጋሪ ሁኔታ ወጥሮ ካልያዘን በስተቀር የክርስቶስን ምጽአት ከብዙ አንዴ ነው የምናስበው። ምናልባት መድረክ ላይ የመጨረሻው ዘመን ስንማር ሊሆን ይችላል። ጌታ ሆይ ቶሎ ና ብላችሁ ትጾሙና ትጸልዩ ዘንድ እራሱ ጌታ ኢየሱስ ተናግሯል። ማራናታ። አሜን። ጌታ ሆይ ቶሎ ና፣ ይምጣልን። አሜን። ይህ የተበላሸውን ፍጥረት፣ በመበስበስ ላይ ያለውን ሰማይና ግዘፈ ሰማይና ምድር፣ በመፍረስ ላይ ያለውን የሰውን ሰውነት፣ በመፍረስ ላይ ያለው ሕይወት ያላቸውን ፍጥረታት ወደ ሕያውነት ቀይሮ አዲስ ሰማይና ምድርን ፈጥሮ የእሱ የሆኑትን ለዘላለም ከዓይናቸው እንባቸውን አብሶ ለቅሶ ሐዘን የሌለበትን አዲስ ሰማይና ምድር የእግዚአብሔር መንግሥት ሙላት ይመጣ ዘንድ ኢየሱስን ማራናታ እንላለን። ማራናታ፣ ጌታ ሆይ ና። አንዳንዱ ብዙ ጊዜ ሲነገር ሰምታችኋል። እስከ አገባ ድረስ ይቆይ የሚልም አለ። አየነው፣ አግብተንም ምንም አዲስ ነገር የለም። ሁሉም ይለመዳል። ናት ትዳርን እየረከስኩ አይደለም ቅዱሳን፣ የተባረከ እግዚአብሔር ራሱ የመሰረተው ተቋም ነው። በዚህ ምድር ላይ እስካለን ድረስ ነው የሚዘልቀው። ሰዱቃውያን መጥተው እኮ ጠይቀውታል አይደል? አይዘልቅም። ወዳታለሁ ብለህ ከሞት በኋላ ዘልቃለሁ ብትል ተረት ነው የሚሆነው። አንድ ሙሽራ ቤተ ክርስቲያን አለች፣ ከዛ የሚመጣ ደግሞ አለ። በቃ እሱን ነው ፍቅራችን ኢየሱስ ነው። እስቲ አሜን በሉ። ምንናፍቀው እሱ ነው። በሙሉ ግርማው ድንገት ሰማያት ሁሉ ድብልቅልቅ ብለው በታላቅ ግርማ የሰማይ ሰራዊት በአንድ ጊዜ የሚከሰቱበት የክርስቶስ መምጣት እንናፍቃለን። የአንጾኪያ ቤተ ክርስቲያን አራተኛው ሶስተኛው ትሩፋት፣ አራተኛ ነው ሶስተኛ፣ እቸግራለሁ ቁጥር፣ አራተኛው፣ thank you፣ አራተኛው ትሩፋት ይጾሙና ይጸልዩ ነበር። ጌታ ይምጣልን። ጌታ ይምጣልን። ኢየሱስ ይምጣልን።
በክብር ይምጣልን፣ እንናፍቀዋለን። ይጾሙና ይጸልዩ ነበር። አምስተኛ ይኸውላችሁ ማህበሩ በጸጋ ስጦታ የተባረከ ነው። የተለያየ አመጣጥ ያላቸው ሰዎች በክርስቶስ ስራ አንድ ሆነው ሲቆሙ ታያላችሁ። እንዲሁም ደግሞ በፈቃዳቸው የሚያገለግሉ ናቸው፣ የሚጾሙና የሚጸልዩ ናቸው። ከዛስ መንፈስ ቅዱስ በዛ ህብረት ይናገራል። ደስ አይልም? ከአምስቱ ሰዎች መካከል ጳውሎስና በርናባስን ለጠሯቸው ስራ ምን በሉልኝ፣ መንፈስ ቅዱስ የሚናገርባት ቤተ ክርስቲያን ናት። ዛሬ እኮ ሰዎችን ለአገልግሎት የምንጠራው በተለያየ ቅድመ ሁኔታ ነው። በሚያሳዝን ሁኔታ በተለያየ ቅድመ ሁኔታ ወደ አገልግሎት የመጡ ሰዎች ጸጋው ሳይኖራቸው አገልግሎት ቦታው ላይ ተመድበው የሚገባውን አይነት አገልግሎት የማያገለግሉት ለምን እንደሆነ ታውቃላችሁ? በሰዎች የተመረጡ ስለሆነ ነው። ሰዎችን ለአገልግሎት የሚመርጠው የእግዚአብሔር መንፈስ ነው። ያ የእግዚአብሔር መንፈስ ደግሞ በአንጾኪያ ቤተ ክርስቲያን ይደመጣል፣ የሚደመጥ ነበር። ቤተ ክርስቲያኒቱ ከአምስቱ መካከል ደግሞ መንፈስ ቅዱስ እንዴት ምን አይነት አምላክ እንደሆነ ለይቶ ለምን ጸጋው ያላቸው ትንቢትም ትምህርትም ማስተማር የሚችሉት አምስቱን ለምን አይጠራም? ሲበዛ እኮ ጥሩ ነው አገልግሎቱን ለማካሄድ። አልጠራም። አምስቱን፣ ሁለቱን ለይቶ ጠራ። ኢየሱስ ጌታ። ለምን እንደሆነ ታውቃላችሁ? ከምዕራፍ 13 እስከ ምዕራፍ 14 እኔ ጠየቅኩኝ። ለምን እነዚህ ሁለቱን ሰዎች ከአምስቱ ውስጥ ጌታ ፈለገ፣ የጌታ መንፈስ ለይቶ ተናገረ ብዬ ጠየቅኩ እና ማጥናት ጀመርኩ። እና ሁለቱ በርናባስና ጳውሎስ ከምዕራፍ 13 እስከ ምዕራፍ 14 ሄዳችሁ ስታጠኑ ያየሁባቸውን እሴቶች ላሳያችሁ። አንድ፣ በመንፈስ ቅዱስ እየተመሩ ነው ወንጌል የሚሰሩ የነበረው። እየተመሩ ምለው ቀልድ አይደለም። ቁጥር 4 ነው። በርናባስና ሳውልም በመንፈስ ቅዱስ ተልከው ወደ ሰሎቅያ ወረዱ ይላል። መንፈስ ቅዱስ ለአገልግሎት የጠራቸው ጳውሎስና በርናባስ ወደ አንድ ከተማ ሲሄድ ወንጌል ለማዳረስ በመንፈስ ቅዱስ ምሪት ነበር የሚንቀሳቀሱ የነበሩት። አየ፣ መንፈስ ቅዱስ የሚጠራው ማንን እንደሆነ ያውቃል። ኢየሱስ ጌታ። ይሄ እኮ በኢየሱስ ሕይወት ውስጥ ሆኖ አይተነዋል። ሉቃስ ምዕራፍ 4 ላይ ባለፈው ሳምንት የነበራችሁ ሰዎች በኢየሱስ ሕይወት ውስጥ የመንፈስ ቅዱስ ሚና ምንድን ነው ብለን ስንጠይቅ በዲያብሎስ ከተፈተነ በኋላ ከበረሃ ሲመለስ ምዕራፍ 4 ቁጥር 14 ላይ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ ይላል። ኢየሱስን መንፈስ ቅዱስ ይመራው ነበር። ይህንን ነገር በሐዋርያቱ ሕይወት ትመለከታላችሁ። በመጀመሪያቱ ቤተ ክርስቲያን ማለቴ ነው። ልክ ነው። በርናባስና ጳውሎስ ደግሞ ሐዋርያት ተብሏል። ሉቃስ ሐዋርያት ሥራ 14 ቁጥር ምዕራፍ 14 ቁጥር 14 ሄዳችሁ ማየት ትችላላችሁ። ይመራሉ በመንፈስ ቅዱስ የተጠሩት ሰዎች። አንዱ ያየሁት ቁም ነገር ይሄ ነው። ቁጥር 4 ላይ መመራት ብቻ አይደለም፣ እያገለገሉ ሳሉ የሚሰብኩትን ወንጌል የሚቃወም ኃይል ሲመጣ በመንፈስ ቅዱስ ተሞልተው የሚቃወማቸውን ኃይል ይገስጹ ነበር። አይገርምም? እዚሁ ምዕራፍ 13 ላይ ጳፋ በደረሱ ጊዜ በርኢየሱስ የተባለ አንድ አይሁዳዊ ጠንቋይና ሐሰተኛ ነቢይ ያገኙ። ዛሬ እኮ ቤተ ክርስቲያን መለየት ያቃታት ይሄንን ሐሰተኛ ነቢይና ጠንቋይ። እግዚአብሔር አይኖቻችን ይክፈት። እስቲ አሜን በሉ። ጳውሎስና በርናባስ በመንፈስ ቅዱስ የተመረጡት ለምንድን ነው እያልኩ ነው። ከአምስቱ ውስጥ አንድ አገልግሎታቸውን ቀጥሎ ስታዩ በመንፈስ ቅዱስ እንደሚመሩ እየነገርኳችሁ ነው። አንድ ሁለተኛ ደግሞ ተግዳሮት ገጠማቸው። ተግዳሮቱ ምን የሚል ነው? የሚሰብኩትን ወንጌል የሚገዳደር ሐሰተኛ ነቢይና ጠንቋይ ገጠማቸው። በጣም ነው የሚገርመው። እርሱም ሰርጊዮስ ጳውሎስ ከተባለ አስተዋይ አገረ ገዢ ጋር ነበር። ጳፋ በምትባለው ከተማ ውስጥ አገረ ገዢ ነበር ሰርጊዮስ ጳውሎስ የሚባል፣ ጠንቋዩ በርኢየሱስ የሚባለው። እና ይህ አገረ ገዢ የእግዚአብሔርን ቃል ለመስማት ፈልጎ በርናባስና ሳውልን አስጠራቸው። ልስማ አለ እግዚአብሔር ወንጌል ከነ ጳውሎስ። ጠንቋዩ አልማስ ይለዋል ወረድ ይልና ከላይ በርኢየሱስ ያለውን አልማስ ግን የስሙ ትርጉም እንዲህ ነበርና አገረ ገዢው እንዳያምን ለማደናቀፍ። በነገራችን ላይ አጋንንት ሁል ጊዜ ጥረቱ የእግዚአብሔር መንግስት ወንጌልን እንዳንሰማና እንዳናምን ነው የሚያደርገው። እግዚአብሔር ይገስጸው። ታውቃላችሁ፣ ሰው የእግዚአብሔርን ቃል ለመስማት በዚህ ዘመን አይፈልግም። ይጣራ ቢባል አንዱ ምክንያት ይሄ ሊሆን ይችላል። አጋንንታዊ ተጽዕኖ እንዳይሰማ። የአገረ ገዢው እኮ ወንጌል አያውቅም። እንዳይሰማ አቤት አቤት ለማደናቀፍ ስለፈለገ ምን አደረገ? ተቃወማቸው በርናባስና ሳውል። ጳውሎስ የተባለው ሳውል በመንፈስ ቅዱስ ተሞልቶ ይላል። ሃሌሉያ! ትኩር ብሎ ተመለከተውና እንዲህ አለው። ይፈራ መሰላችሁ? Because he's loaded with the fullness of Holy Spirit። በመንፈስ ቅዱስ loaded ነው። ምን እንዳለ ታውቃላችሁ? ጳውሎስ አንተ የጽድቅ ሁሉ ጠላት፣ ቀጥታ ነው። እናንተ አላቅማማም። እኔ እንደዚህ አይነት ሰዎች ይማርኩኛል። ብቃታቸው ከነሱ አይደለም፣ ከመንፈስ ቅዱስ ነው። ይሄን ያሉት እንዴት ነው ብላችሁ ብትጠይቁ ጳውሎስ ተራ ሰው ነው። መንፈስ ቅዱስ ሞልቶበት ነው እኮ ይሄን ያለው። አንተ አለው፣ አንተ የጽድቅ ሁሉ ጠላት፣ ተንኮልና ክፋት ሁሉ የሞላብህ የዲያብሎስ ልጅ። አያስፈራም? የዲያብሎስ ልጅ የጌታን ቀና መንገድ ከማጣመም አታርፍም። ይህም ብቻ ብሎ አላቆመም። አሁንም የጌታ እጅ ባንተ ላይ ነው፣ እውር ትሆናለህ። ከእንግዲህ ፀሐይ ብርሃን ለአንድ አፍታ እንኳ አታይም። ወዲያው ጭጋግና ጨለማ በላዩ ወረደ። እጁን ይዞ የሚመራው ሰው ለመፈለግ ወዲያ ወዲህ ይል ጀመር ይላል። አይገርም? መንፈስ ቅዱስ የመረጣቸው ጳውሎስና በርናባስ በመንፈስ ቅዱስ ወደ አዳዲስ ከተማ እየተመሩ መሄዳቸው ብቻ ሳይሆን የእውነትን ወንጌል ሲሰብኩ እንቅፋት የሚሆን ነገር ሲገጥማቸው በመንፈስ ቅዱስ ተሞልተው አጋንንትን እንዲሁም አጋንንት የሰፈረበትን ሰው በግልጽ ምን ያደርጉ ነበር? ይቃወሙ ነበር። ለዚህ ነው መንፈስ ቅዱስ የመረጣቸው። ኢየሱስ ጌታ። በግልጽ ይቃወሙ ነበር። ይሄንን በማድረጉ አገረ ገዢ የሆነውን ነገር ባየ ጊዜ በጌታ ትምህርት በመደነቅ አመነ። አያችሁ፣ ለካ መንፈስ ቅዱስ የሚመርጠውን ያውቃል። ለመንፈስ ቅዱስ ክብር ይሁን። ሰው የመረጠው እንደዚህ አይሆንም። ታውቃላችሁ፣ አይሆንም። የእግዚአብሔርን ስራ ያደናቅፋል። በእጅም የተመረጠ የእግዚአብሔርን ስራ ያደናቅፋል። የአንጾኪያ ቤተ ክርስቲያን ለየት የሚያደርጋት ማንን ትፈልጋለህ ብለው ጠይቀው መንፈስ ቅዱስ እኔ የምፈልገው እገሌንና እገሌን በግልጽ ነው የተናገረው። የእግዚአብሔር መንፈስ የሚናገርላቸው ሰዎች እንድንሆን እግዚአብሔር ይርዳን። ይህም ብቻ አይደለም፣ ጊዜ ስለሌለኝ እንጂ የሚሰብኩት ወንጌል ጠንቅቀው ያውቁ ነበር። የሚገርማችሁ ነገር በጣም ሰፊ ንባብ ከምዕራፍ 13 ከቁጥር 16 እስከ 41፣ 25 ቁጥር ጳውሎስ ቆሞ በሚገርማችሁ ሁኔታ አንጾኪያ የምትባል ሌላ ከተማ፣ የሶሪያ አንጾኪያ ሳይሆን ሌላ ከተማ ገብተው ጳውሎስና በርናባስ ምዕራፍ 13 ከቁጥር 16 እስከ 41 24 ቁጥሮችን ወንጌል ይሰብካል። ከብሉይ ኪዳን ተነስቶ ይተነትናል። የሚሰብከውን ያውቃል ጳውሎስ። Why? ለምን? መንፈስ ቅዱስ ነው ምን ያደረገው? መረጠው። መልእክቱን ያውቃል። ተጠርቷል። ለምን እንደተጠራ በበቂ ሁኔታ ይረዳል። አንዳንዱ ተጠርቶም የሚሰብከውን አያውቅም። በነገራችን ላይ ሰው የሚያስደስቱ አገልጋዮች ቤተ ክርስቲያን ውስጥ ስለበዙ የሰውን ፍላጎት የሚያሟላ ፕሮግራም እየተቀረጸ የማያልቀውን የሰውን ፍላጎት በመሙላት ትግል ውስጥ ቤተ ክርስቲያን እንድትዳክር ያደርጓታል እንደዚህ አይነት ሰዎች። ነገራችን ላይ የፈለጋችሁትን አይደለም የምትሰበኩት፣ የፈለግኩትን አይደለም የምሰበከው። የእግዚአብሔር መንፈስ የወደደውን ነው የሚነግረን። እስቲ አሜን በሉ። በነገራችን ላይ ገደብ ቢያበጅ የእግዚአብሔር መንፈስ እንዴት መልካም መሰላችሁ። አንዳንዴ ፍላጎታችንን አልፎ እንደኔ እንደኔ ማለት አሁን እኮ ቤተ ክርስቲያን በሚያሳዝን ሁኔታ ባለፈው ተናግሬያለሁ፣ የምን ልታዘዝ አገልግሎት ነው ያላት። ምን ትፈልግ ቁጥሩ በዛ የሚለው ምን አይነት ፕሮግራም ብናደርግ ነው? በሰው ፍላጎት ላይ ይቃኛል ፕሮግራም። ምንን መሰረት ያደረገ? ፍላጎትን መሰረት ያደረገ።
ጌታ ኢየሱስ ፍላጎትን መሰረት ያደረገ አገልግሎት አንድ ቀንም አገልግሎ አያውቅም። የሚሰብከውን ወንጌል ማይቀበል ካለ በሩ ክፍት ነው፣ እናንተ መሄድ ትችላላችሁ። ስለበዛን አይደለም ወገኖቼ። 12 ሰው በቂ ነበር ዓለምን በወንጌል ለመጠቅለል። እኛ ከ12ም ብሰናል። አርብ የመጣን ሰዎች ብዛት፣ እውነቴን ነው የምላችሁ። የሰው እግዚአብሔርን በፈለግነው ባዘጋጀነው መንገድ እንዲሄድ ነው የምንፈልገው እኛ። በጣም ይገርም። ለዚህ ነው ባለፈው ሳምንት ስሰብክ እንደተናገርኩት ኢየሱስ ሲከተሉ የነበሩ ሰዎች ደቀ መዛሙርት ኢየሱስን ምን አይሉትም ነበር? አያውቁትም። የሚናገረውም አይገባቸውም ነበር። ለምን? ለነሱ ኢየሱስ የሆነውና ኢየሱስ ራሱ የሆነው ይለያያል። ለምን እንደሚከተሉት የምታውቁት ቀጥሎ በተለያየ አጋጣሚ ጥያቄ ሲጠይቁ ነው። የስልጣን ጥያቄ ይጠይቃሉ። የአይሁድን ምድር ሉዓላዊነት ጥያቄ ያነሳሉ። ሊያርግ ሲል ለእስራኤል መንግስት ብትመልሰው መቼ ነው? በመካከላችን ትልቁ ማን ነው? በቀኝና በግራ አስቀምጠን። አቤት አቤት ፍላጎት! ጌታ no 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 ይላል፣ ያርማል፣ ይመልሳል። ተስተካክለው መስመር ውስጥ የገቡት መች እንደሆነ ታውቃላችሁ? የእግዚአብሔር መንፈስ ሲወርድባቸው። አሁን እኮ ከጌታ መንፈስ ምሪት ውጪ ቤተ ክርስቲያን እንደወጣች ብታውቁት የሰዎች ፍላጎት ላይ የተመሰረተ አገልግሎት ስላለን ሰውም አስቸጋሪ ነው በጣም። ባለፈው ተናግሬያለሁ። ሐሰተኛ ሕዝብ አለ። እመኑኝ፣ ሐሰተኛ ሕዝብ አለ። ፍላጎቱን ካልሰበከው የሚወጣ እያየው እየሰበክም ይወጣል። ለራስ አድርገው ብሎ ይሄዳል። እውነቴን ነው የምላችሁ። ዛሬ ከፍ ባለ መንፈስ መጥቼ ያለ እግዚአብሔር ስም ይባረክ። እውነት እውነቱን መናገር ይሻላል። ፓስተር ፍላጎቱን እንድትሰብኩት ነው የሚፈልገው። ፍላጎቱን መስማት የሚፈልገውን ነው መስማት የሚፈልገው። እግዚአብሔር ይህንን መንፈስ ከቤተ ክርስቲያን ላይ ይምጣ። እግዚአብሔር ቤተ ክርስቲያንን አድሶ የሚያቆምበት ዘመን ቅርብ ነው፣ ቅርብ ነው፣ ሩቅ አይደለም። ኢየሱስን ቤተ ክርስቲያን በድፍረት የምትሰብክበት ዘመን ቅርብ ነው። የጌታ መንፈስ ምሪት በሙላት የሚታይበት ቅርብ ነው። ፍላጎቶቻችንን የሚሰብኩን ሰዎች የፍላጎቶቻችን ሱሰኛ አድርገውናል። ሱሰኛ ሆነናል። ልክ አደንዛዥ እጽ የወሰደ ሰው አደንዛዥ እጽ ወዴት እንደሚወስደው እንደማያውቅ የገዛ እናትና አባቱን እኮ አንዳንዱ ይማታል። ሱሱ እኮ ራሱ ላይ ሲወጣበት ወንድም እህት አይልም። እናታቸውንም ይመቱ አሉ። አባታቸውን ካልገደልኩም ይለዋል። ሱሱ ነው። አሁን ፍላጎታችን እየተሰበከን ስለኖርን ያ ይዞን የሚሄድበት መንገድ ሁሉ ያሳዝናል። መስማት መታገስ አንችልም። እኔ በዚች አጭር አገልግሎት ዘመኔን አይቻለሁ። እውነቴን ነው የምላችሁ። የእግዚአብሔርን ሕዝብ እውነተኛ የእግዚአብሔር ወንጌል መስበክ የመሰለ በጣም ከባድ ነገር የለም። የእግዚአብሔር ሐሳብ ያልሆነን ነገር መናገር በጣም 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 እጅግ በጣም እጅግ በጣም ቀላል። ምን ችግር አለ? እኔ እያስነሳው ሲኖትራክ በሲኖትራክ ባደርጋችሁ ቀላል እኮ ነው። Act ማድረግ አልችልም ወገኖቼ? እችልበታለሁ። ድምፄን ማወፈር ነው። ደረጃዬን ከፍ ማድረግ ነው። ሰው ሰላም ሲለኝ እጄን መስጠት ነው። ስመጣ እዛ ጋርም አምልኮዬን ቆጠብ እያደረኩ ዘብነን ማለት ነው። ሲጠሩኝ አይ እያልኩኝ በቃ ራስን ማዋደድ የሚባል ነገር አይደል? እናውቀዋለን ሁሉንም ቁንጽል ቁንጽሏን እየጠቀስን አውደ ንባቡን በስነ ስርዓት በታማኝነት ሳናስጨርስ ሰውን ቦግ የሚያደርግ ስሜት ቀስቃሽ የሆነ ነገር መናገር በጣም ቀላል ነው። በጣም እውነቴን ነው የምላችሁ። በጣም ቀላል ነገሩ ይሄ ነው። እንደው ማድረግ ትጥሳለህ ተብለህ እስከ ዛሬ እዛው ነህ ተብለህ ተብለህ አንዳንዴ ቆም ሁሌ ትጥሳለህ፣ ግን አይከብድም ወገኖች? ይከብዳል እኮ። እስቲ ማለት ትላንትናም እዛው ዛሬም እዛው። ሰው እኮ አንዳንድ ጊዜ ውጊያ ያደርግና የተዋጋበት መንገድ ካልሰራ ስልት ይቀይራል።
ለምንድን ነው የተሳነን? ለምንድን ነው የደነዘዝነው? እግዚአብሔር ያንቃል። ኧረ አሜን በሉ። ምንድን ነው ስለኛ እንዲሰበክ እንፈልጋለን። ስለኛ እንዲሰበክ እኛ እዛ ውስጥ መገኘት አለብን። ስብከቱ እንዲጣፍጥ፣ አሜን እንዲሆን፣ እንዲደበላለቅ እኛ እዛ ውስጥ መገኘት አለብን። ቀመር ውስጥ እኛ ከሌለን ምን ያደርግልናል? እኔ እኮ በቤቱ ኢየሱስ ክርስቶስ ተገፍቷል እኮ፣ በቤቱ ተገፍቷል እኮ ታውቃላችሁ። በኢትዮጵያ ቤተ ክርስቲያን ውስጥ ባለቤቱ ተገፍቶ እኛው መድረክ ላይ ቁጭ ብለናል። ደፋሮች። ስብከቱን ይዩ እስኪ ወጣ በሉና ዩቱባችሁን ከፍታችሁ የሚሰበኩ ስብከቶችን analyze ለማድረግ ሞክሩ፣ ለማየት ለመገምገም ሞክሩ። ሰው የበዛበት ማህበር ምን አይነት ማህበር ነው? It's a preaching about you። ስለ አንተ ስለ እኔ የሚሰበከው ስብከት የሚሰበክበት ጉባኤ ውስጥ በጣም ብዙ ሰው አለ። ኢየሱስ ደብዝዟል። ከመድረኮቻችን ላይ በሚያሳዝን ሁኔታ ባለቤቱ የለም፣ አይሰበክም፣ መስማትም አይፈልግም። ከኢየሱስ ጋር ዳግም ፍቅር ይይዘን ዘንድ እግዚአብሔር ይርዳን። ኢየሱስ ስንጠራው እንዴት ደስ እንዲል። ኢየሱስ ጌታ። አዎ እሱ ተገሏል፣ አግልለነዋል፣ አውጥተነዋል ከቤቱ። ደጅ እያንኳኳ ነው፣ አስገቡኝ እያለ ኳ ኳ ኳ ኳ ኳ ኳ ኳ ኳ እያደረገ ነው። ድምፄን ስሙ ልግባ በቤቴ እያለ ነው። ግን ተወግዷል። ማንም ሊሰማ አይፈልግም። ጌታ ስለ እሱ የሚነገርበትን ጊዜ ይናፍቃል። ስለ እሱ መቼ ነው የምንናገረው፣ የምናወራው፣ ምንተርከው፣ መስማት ምንፈልገው መቼ ነው? ልጠይቃችሁ ወገኖቼ፣ ይሄ ጌታ በሙሉ ግርማው ይናፍቀን። ትቢያ አራግፋችሁ ምን በሉ ይላል? ውጡ ይላል። ምዕራፍ 13 ቁጥር 51 ላይ ጳውሎስና በርናባስም ተቃውሟቸውን ለመግለጽ የእግራቸውን ትቢያ አራግፈው ወደ ኢቆንዮን ሄዱ ይላል። አያችሁ፣ በጣም የሚገርም ነው። ባይቀበሏቸው የእግራቸውን ትቢያ አራግፈው ለእግዚአብሔር ፍርድ ሰጥተው ሲሄዱ ታያላችሁ። ተቃውሞ ሲገጥማቸው ለእግዚአብሔር ይሰጡ ነበር። ምክንያቱም በመንፈስ ቅዱስ ተመርጠዋል። አገልግሎታቸው በድንቅና በታምራት የታጀበ ነበር። ምዕራፍ 13 ቁጥር ምዕራፍ 14 ቁጥር 3 ሄዳችሁ ማየት ትችላላችሁ። ጳውሎስና በርናባስ ስለ ጌታ በድፍረት እየተናገሩ ብዙ ጊዜ በዚያ ቆዩ። ጌታም የሚናገሩትን የጸጋ ቃል በታምራዊ ምልክትና በድንቅ ስራ እየደገፈ ያረጋግጥላቸው ነበር ይላል። ለምን? በመንፈስ ቅዱስ ምን ያሉ ናቸው? የተመረጡ ናቸው። በጣም ይገርምና በዚህ ዘመን ላለነው አገልጋዮችም በጣም ትልቅ ትምህርት የሚሰጠን ምዕራፍ 14 ከቁጥር 14 እስከ 18 የተጠቀሰው ክፍል ነው። ጊዜ ስለሌለኝ አላነበውም። ሄዳችሁ ማየት ትችላላችሁ። ከመወለዱ ጀምሮ ሽባ የነበረን ሰው ከፈወሱ በኋላ በእግዚአብሔር መንፈስ ረድኤት አማካኝነት በዛ የሚገኙ ሰዎች ምን አደረጓቸው? ሊያመልኳቸው። እንደውም በአማልክቶቻቸው ስም ጳውሎስና በርናባስን ሰይመው አበባ ጉንጉን አድርገው እንደውም የጣዖት አማልክት ካህን ሁሉ መጥቶ ስርዓቱን ሊያካሄድ ሊመለኩ ይገርም ሲል ጳውሎስ ምን እንዳደረገ ታውቃላችሁ? እኔ በጣም ነው ጳውሎስ የሚገርመኝ። ቁጥር ምዕራፍ 14 ቁጥር 14 ሐዋርያቱ በርናባስና ጳውሎስ ይህን በሰሙ ጊዜ ልብሳቸውን ቀደው ቀደው ወደ ሕዝቡ መካከል ሮጡ ይላል። ዛሬ በእኛ አገልግሎት ሰዎች ቢቀበሉን አሜን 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 ይገባኛል ነው የምንለው። በስም እንደውም ስማችንን ጠቅሰው ከሆነ ኃይል ጋር ቢያገናኙን እንደዛው ነኝ ነው የምንለው። የአምላክ ክብር እንቋምጣል። በዚህ ዘመን በጣም አስቸጋሪ ነው። Personality cult ይለዋል። አንድ አምልኮተ ሰብእ የሚል መጽሐፍ ጽፌያለሁ። የምታገኙት ከሆነ አንብቡት። በአምልኮተ ሰብእ የተጠቃ አገልግሎት ነው ያለው የአሁኗ ቤተ ክርስቲያን የምናገለግል። በዚህ በሽታ እግዚአብሔር ይፈውሰን። ጳውሎስና በርናባስ በእነሱ ሕይወት ውስጥ ከተገለጠ እግዚአብሔር ክብር የተነሳ፣ ካገለገሉት ከሰበኩት ስብከት የተነሳ ሰው ሁሉ ሊያመልካቸው ሲመጣ ጳውሎስ ያደረገውን በርናባስ እንዲህ ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ መካከል ሮጡ። ድምፃቸውን ከፍ ከፍ አድርገው እንዲህ አሉ፣ እናንተ ሰዎች ለምን ይህን ታደርጋላችሁ? እኛም እኮ እንደናንተው ሰዎች ነን። ይህንን የሚያምን አገልጋይ ቢኖር በኢትዮጵያ ቤተክርስቲያን፣ እኛም ምኖች ነን? እንደናንተ ምንድን ነን? ሰዎች ነን። እገሌ እባክህ ቀባኝ የሚል ማስታወሻ ይዘው በጉባኤ መካከል የሚቆሙ አሉ። የግለሰቡን ፎቶ ከዛ ጽሑፍ አስቀምጠው አይከለክሉም። ይሄን በሚያሳዝን ሁኔታ አይከለክሉም። የውስጥ ደዌ specialist ተብሎ ተለጥፎለት አይቻለሁ። አንዱ በጣም በሚያሳዝን ሁኔታ እንዴት ነው ጌታ የሚከበረው ወገኖች? የምንሰማው እኮ በጣም እኮ ለጆሮ ጆሮን ጭው የሚያደርግ ነገር ነው። የውስጥ ደዌ specialist ነብይ ገሌ። ጳውሎስ ሮጠ፣ ልብሱን ቀዳደደ። እኛም እንደናንተ ሰዎች ነን፣ እናንተም ደግሞ ከዚህ ከንቱ ነገር ርቃችሁ እንድትገኙ ነው ይህን ወንጌል የምንሰብካችሁ ሲል ከንቱ አለው ውዳሴውን። እንደዚህ አይነት ቆራጥ አገልጋይ እግዚአብሔር ያድርጋችሁ። ለምን? መንፈስ ቅዱስ የመረጣችሁ ናቸው። በጣም ብዙ ነጥቦች አሉ፣ ብቻ አለፈው ወገኖች ጊዜ ስለሌለን እና ይሄ ጾም ጸሎት ከተባለ በኋላ እግዚአብሔር መንፈስ ደግሞ ቤተ ክርስቲያኒቱ ውስጥ ምሪት ይሰጥ ነበር። ለምሪቱም የቤተ ክርስቲያን መሪዎች ይታዘዙ ነበር። ሌላኛው ነጥብ መንፈስ ቅዱስ ይናገራል። በተናገረው መሰረት መልስ ይሰጡ ነበር። ምን ያደረጉ? ጳውሎስና በርናባስን ለዩልኝ ካለ በኋላ እጃቸውን ጫኑ። ለእግዚአብሔር ጸጋ አሳልፎ መስጠት ማለት ነው እጅ መጫን። ምክንያቱም ምዕራፍ 14 ላይ ወደ ተላኩበት ቤተ ክርስቲያን ወንጌል ሰብከው ሲመለሱ ጳውሎስና በርናባስ ሉቃስ ሲጽፍ ለእግዚአብሔር ጸጋ አሳልፈው ወደ ተሰጡበት ይላል። ስለዚህ እጅ መጫኑ ለእግዚአብሔር ጸጋ ተላልፈው ምን ማለታቸውን ያሳያል? መሰጠታቸውን ያሳያል። ስለዚህ ለእግዚአብሔር ተላልፈው ሲሰጡት ያላችሁ በማን? በመሪዎች በኩል። ምን አይነት መሪዎች ናቸው? የመንፈስ ቅዱስን ድምፅ ሰምተው የሚታዘዙ። እግዚአብሔር በዚህ ጸጋ ይባርከን። እና ሌላው የምትልክ ቤተ ክርስቲያን ናት። አሰናበተቻቸው ይላል። ቤተ ክርስቲያን ላኪ ናት። በአንድ ቦታ የምትሟሟቅ አይደለችም። ይቺ ቤተ ክርስቲያን ብዙ ቤተ ክርስቲያናት እንዳፈራች ተስፋ አድርጋለሁ። ምትሰፋ ነው መሆን ያለበት፣ ምትራመድ፣ ምትሄድ። አሰናበተቻቸው ነው የሚለው። በጣም ብዙ አብያተ ክርስቲያናት እንደተመሰረቱ ታውቃላችሁ። በአንጾኪያ ቤተ ክርስቲያን ፍሬያማነት የተነሳ ጳውሎስና በርናባስ ባገለገሉት አገልግሎት ይህን የምታገኙት ምዕራፍ 14 ከቁጥር 21 ጀምሮ ነው። ጳውሎስና በርናባስ በደርቤን የምስራች ቃል ሰብከው ብዙ ደቀ መዛሙርት ካፈሩ በኋላ ይላል። ብዙ ደቀ መዛሙርት ካፈሩ በኋላ ወደ ልስጥራን፣ ወደ ኢቆንዮን፣ ወደ አንጾኪያ ተመለሱ። የደቀ መዛሙርቱን ልብ በማበረታታትና በእምነታቸው ጸንተው እንዲኖሩ በመምከር ወደ እግዚአብሔር መንግሥት ለመግባት ብዙ መከራ ማለፍ አለብን አሏቸው። ቁጥር 23። ከዚያም ይላል በየአብያተ ክርስቲያናቱ በመሰረቷቸው። አይገርምም? አፈራች ማለት ነው አንጾኪያ ቤተ ክርስቲያን። በየአብያተ ክርስቲያናቱ ሽማግሌዎችን ከሾሙላቸው በኋላ በጾምና በጸሎት ላመኑበት ጌታ አደራ ሰጥቷቸው አቋቋሙ። ቤተ ክርስቲያን መሰረቱ፣ አደራጁ፣ ሽማግሌ መረጡ፣ ለእግዚአብሔር አሳልፈው ሰጧቸውና ወደ ቤተ ክርስቲያን መጡ። ስለዚህ ይቺ ቤተ ክርስቲያን አንጾኪያ ቤተ ክርስቲያን ላኪ ናት። የምትልካቸው ሰዎች ሄደው ቤተ ክርስቲያን መስርተው አደራጅተው ለእግዚአብሔር ኃላፊነት ሰጥተው የሚመጡ ናቸው። አይገርሙ? የፍሬያማ ቤተ ክርስቲያን ያደርጋታል የአንጾኪያ ቤተ ክርስቲያን። የመጨረሻውና የሚገርመው ነጥብ ደግሞ ምንድን ነው የሚለው? ምዕራፍ 14 ላይ ቁጥር 26 ላይ ከጣሊያም እስካሁን ላከናወኑት ስራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ከተማ ወደ አንጾኪያ በመርከብ ተመለሱ። በዚያም በደረሱ ጊዜ ቤተ ክርስቲያንን በአንድነት ሰብስቦ እግዚአብሔር በእነርሱ አማካኝነት ያደረገውን ሁሉ ደግሞ ለአሕዛብ እንዴት የእምነት በር እንደከፈተ ተናገሩ። አያችሁ፣ የአንጾኪያ ቤተ ክርስቲያን የምትልክ ብቻ አይደለችም፣ ልካ ደግሞ ውጤቱንም የምትሰማ ናት። አየ ጳውሎስና በርናባስ፣ ይቅርታ፣ ጳውሎስና በርናባስ የተጠያቂነት አገልግሎት ነው የሚያገለግሉት። ወፍ ዘራሽ አይደሉም። Accountability አለ። ዛሬ በከተማው ውስጥ በተለያየ ስም ሰዎች ይጠራሉ። ማን ነው፣ የት ቤተ ክርስቲያን ነህ ሲባሉ ቤተ ክርስቲያናቸው አይታወቅም። በሚያሳዝን ሁኔታ አገልግሎታቸው accountability የለውም፣ ተጠያቂነት የለውም። በአገልግሎታቸው የሚሰብኩበት ጉባኤ በትምህርታቸው ሐሰተኛ ሆኖ ቢገኝ፣ በእነሱ ትምህርት ብዙ ቢሰነካከል ማነው መሪያቸው ብሎ ለመገሰጽም አያመችም። ዲሲፕሊን ለማድረግም አያመችም። ለማረምም ለመገሰጽ ብቻ ሳይሆን፣ ዲሲፕሊን ለማድረግ ብቻ ሳይሆን ለማረቅ፣ ወደ እውነት መንገድ ለመምራትም አይቻልም። ወፍ ዘራሽ ያልኩት ለዚህ ነው ወገኖች። ብዙ አለ፣ ነብይ ሞልቷል፣ ምን ሞልቷል። ግን የት ቤተ ክርስቲያን ዘማሪውማ በጣም እንደገፍ የት ቤተ ክርስቲያን እንዳለ እኔ ማለት በኢትዮጵያ ቤተ ክርስቲያን ውስጥ በአገልግሎታቸው ዝነኛ እየሆኑ ሲመጡ ጡረታ ያወጣሉ መሰለኝ ከቤተ ክርስቲያን። እውነቴን እኮ ነው የምላችሁ። ጡረታ መውጣት እስኪመስል ድረስ የለም መጋቢ እረኛ የላቸው። ጳውሎስና በርናባስ አገለገሉ አይደል? ሄደው ሪፖርት አደረጉ ለአንጾኪያ ቤተ ክርስቲያን ያጋጠማቸውን ሁሉ። ለምን ተጠያቂ ናቸው። ይሄ ኢየሱስም ላይ ታያላችሁ። ምዕራፍ 9 ሉቃስ ወንጌል ከላካቸው በኋላ አገልግለው ሲመጡ ጠርቷቸው ሰምቷቸዋል። እንዴት ነበር አገልግሎት ብሎ ተጠያቂነት አለ። ቤተ ክርስቲያን ውስጥ እግዚአብሔር የሾማቸው ሰዎች አሉ። የቅዱሳን ጤንነትን ልክ በቴርሞሜትር ሙቀት እንደሚለካ የሚለኩ እግዚአብሔር ኃላፊነት የሰጣቸው ሰሚት ልታደርጉ ይገባል። እንደዚህ አይነት ጤንነታችንን የሚመረምሩ፣ አገልግሎታችንን የሚገመግሙ፣ የሚያርሙ እኔ መጋቢ አለኝ ለምሳሌ ሊኖራችሁ ይገባል፣ የሚመለሳችሁ የሚያረቃችሁ። ስለዚህ ይቺ ቤተ ክርስቲያን ሌላኛው በረከቷ accountability ን ተጠያቂነትን አስፍናለች በእነዚህ ሰዎች ህይወት። ለዛ ነው መጥተው የተናገሩት። እግዚአብሔር በእንደዚህ አይነት ቤተ ክርስቲያን የ Gospel Light ን ቤተ ክርስቲያን እግዚአብሔር ይባርካት። በዚህ ጸጋ እግዚአብሔር ይባርካት፣ ፍሬያማ ያድርጋት። እስቲ ቆመን ለጌታ ክብር ታላቅ እልልታና ጭብጨባ እናደርገ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ለቃሉ ክብር እስከ ዛሬ በቆየንባቸው ጊዜያቶች ሁሉ እግዚአብሔር ከኛ ጋር ስለነበር፣ የእግዚአብሔርን ቃል እንድናውቅ፣ የአዲስ ኪዳን አስተምሮ እንድንረዳ ስላደረግን ክብር ይሆንለት፣ ክብር ይሆንለት፣ ክብር ይሆንለት፣ ክብር ይሆንለት። ከፍ ያለ እልልታና ጭብጨባ ለነገስታት ንጉሥ፣ ለጌቶች ጌታ። ሃሌሉያ።